አምላክሽ የማይነጥፍ ውሃ ይቀዳል ከዓለትሽ። ሰማይሽ ያዘንባል የሕይወት እንጀራ፣ ንጉሥ መጥቷልና ታላቁ ሙሽራ፣ አምላክ መጥቷልና ታላቁ ሙሽራ። በወንድሞች መሃል ቃየል ምን ይሠራል? የጦሩን ሰው ገስጽ ጌታ ተማጽነናል። ስንቱ በግፈኞች ተመቶ ወደቀ። ገብተህ ፍረድለት አንተን ለጠበቀ፣ ገብተህ ፍረድለት አንተን ለጠበቀ።
የወረርሽኝ ዘመን አሳልፈ እንደገና በአንድነት እንድንሰበሰብ፣ እንድንገናኝ፣ እንድንጨዋወት ስለፈቀድክልን እናመሰግንሃለን። እግዚአብሔር አምላካችን ሆይ፣ ይህንን መርሃ ግብር እንድትባርክልን እንለምንሃለን። መርሃ ግብሩ የሰላም፣ የጤንነት፣ የፍቅር፣ የአንድነት እንዲሆን ፈቃድ ይሁንልን። እግዚአብሔር አምላካችን ሆይ፣ ለሀገራችን ለኢትዮጵያ ሰላምን ስጥልን፣ ለሕዝባችንም ፍቅር አንድነትን አድልልን። በሰሞኑ በማንነታቸው ብቻ ታድነው የተገደሉትን ወገኖቻችንን በረድኤት አስብልን። የፈሰሰውንም ንጹሕ ደም ደመ ሰማዕታት አድርግልን። አምላካችን እግዚአብሔር ሆይ፣ የቆሰሉትንም ጠግንልን፣ ፈውስልን። የተፈናቀሉትንም መጠጊያ እንድታበጅላቸው እንለምንሃለን። እግዚአብሔር አምላካችን ሆይ፣ የኢትዮጵያን ትንሣኤ የሕዝባችንም ፍጹም አንድነት በቅርቡ የተረጋገጠ እንዲሆን በጸሎት እንለምንሃለን። አምላካችን እግዚአብሔር ሆይ፣ ይህንን ሰሞን የአንድነት የፍቅር እንድታደርግልን፣ ሁሉም የመጣው ወገን ሁሉ መልካም ጊዜ አሳልፎ ብዙ ጓደኞችን ወዳጆችን አግኝቶ ተጨዋውቶ ሀሳብ ለሀሳብ ተለዋውጦ ወደ መጣበት እንዲመለስ ፈቃድ ይሁንልን። እግዚአብሔር አምላካችን ሆይ፣ ይህንንም የምንኖርበትን ሀገር አሜሪካን በረድኤት ጎብኝልን። ለመላው ዓለም ሰላምን ስጥልን። በእመቤታችን በቅድስት ድንግል ማርያም አማላጅነት ጸሎታችንን ትመልስልን ዘንድ ቅዱስ ስምህን በመጥራት እንለምንሃለን። እንዲህ እያልን፦ አባታችን ሆይ፣ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ፣ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናቱ ሆይ፣ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። የእግዚአብሔር አብ ጸጋ፣ የእግዚአብሔር ወልድ ቸርነት፣ የእግዚአብሔር መንፈስ ቅዱስ አንድነት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት፣ የጻድቃን የሰማዕታት ተራዳኢነት ከሁላችን ጋር ይሁን። አውቀን በድፍረት ሳናውቅ በስህተት የሠራነውን የማይሰራ ኃጢአት እግዚአብሔር ይፍታ። አሜን።
بسم الله الرحمن الرحيم.
والصلاة والسلام على عباد الله الذين اصطفى. أشهد أن لا إله إلا الله وحده لا شريك له وأشهد أن محمدا عبده ورسوله. የተከበራችሁ ወገኖቼ፣ በቅድሚያ የዚህ ፕሮግራም አዘጋጆች አሁን አባታችን እንዳሉት ላለፉት 2 ዓመታት ዓለም ላይ ተከስቶ ከነበረው መጥፎ በሽታ ተርፈን ድነን በዚህ ቀን በአማረ ሁኔታ እንድንገናኝ ያበቃን ፈጣሪያችን አላህን ከሁላችንም ከልባችን ልናመሰግነው ይገባል። አልሐምዱሊላህ ረቢል ዓለሚን። በመቀጠል የዚህ ፕሮግራም አይደለም፣ ኢትዮጵያ ከዛሬ 1400 ዓመት በፊት ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ባልደረቦቻቸውን ሂዱ ወደ ኢትዮጵያ፣ ወደ ሀበሻ ምድር ሂዱ ብለው ላኩ። ለምን? እሷ ዘንድ አንድ ንጉሥ አለ፣ እሱ ዘንድ ማንም አይበደልም፣ የፍትህ ሀገር ነች ብለው ስለመሰከሩላት ባልደረቦቻቸውን ወደ ሌሎች አረብ ሀገሮች ሳይሆን ወደ እኛ ሀገር የላኳት። ለምን? ሀገራችን ላይ ፍትህን የሚያሰፍን ፍትሃዊ የነበረ መንግስት ስለነበረ። አሁን ላይ እያየን ያለነው በሀገራችን ከኛ ከኢትዮጵያውያኖች በማይጠበቅ ሁኔታ ኢትዮጵያውያኖች በየቦታው ይሞታሉ። ግን እየመረጥን ነው የምናዝነው። ሰው ሞተ ሲባል፣ ኢትዮጵያዊ ሞተ ሲባል ዘሩን ጠይቀን ሃይማኖትን ጠይቀን ነው የምናዝነው ወይም የምንወቅሰው። ይሄ ከኛ ከኢትዮጵያውያን የሚጠበቅ ነገር አይደለም። አላህ ስብሓነሁ ወተዓላ በቁርአን ሲናገር يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم إن الله عليم خبير ይላል። እናንተ ሰዎች ሆይ፣ እኔ ከአንድ አባት ነው የፈጠርኳችሁ። የሁላችንም አባት አደም ነው፣ አዳም። ከዛ በኋላ የተለያየ ሀገርና የተለያየ ብሔር አደረግኳችሁ። ለምን? እንድትተዋወቁ፣ እንድትተዋወቁ ብቻ ነው። አንደኛው ከአንደኛው የሚበልጥበት፣ ሌላው ከሌላው የሚያንስበት ምንም ምክንያት የለም። እንደዚሁም ደግሞ ሃይማኖቶች መኖራቸው፣ እስልምና መኖሩ ለክርስትና ውበቱ ነው። ክርስትና መኖሩ ለእስልምና ውበቱ ነው። አንዱ ከሌለ አንደኛው ትርጉም አልባ ነው የሚሆነው። ግን ሃይማኖቶች እንድንጣላ ሊያደርጉን አይገባም። ምክንያቱም በሃይማኖተኛ ሊጣላ አይችልም። አሁን ላይ ግን በሃይማኖቶች መካከል ሌሎች ነገሮች ገብተው ሃይማኖቶች የሰላም የፍቅር መስበኪያ ቦታ ሳይሆኑ መጥፎ ነገር እየተሰበከባቸው ሰዎች ወደ መጥፎ ነገር እየሄዱ ነው ያሉት። ሀገራችንን ሰላም ሊያደርጋት የሚችለው ሃይማኖት ቤቶች፣ ሃይማኖቶቻችን፣ የሃይማኖት አባቶች እንጂ ፖለቲከኞች ይሆናሉ ተብሎ አይጠበቅም፣ አይሆንም። ስለዚህ ወገኖቼ ወደ ፈጣሪያችን እንመለስ፣ ፈጣሪያችንን እንፍራ፣ ለኢትዮጵያዊ ሁሉ እንዘን፣ ለኢትዮጵያዊ ሁሉ እንዘን። አሁን ግን ኢትዮጵያውያን፣ አሁን ያለችው ኢትዮጵያ የኛ አደራ ነች። ትናንትና አባቶቻችን አያቶቻችን ወደኛ ያስተላለፏት፣ ነገ ደግሞ እኛ ለልጆቻችን ለልጅ ልጆቻችን ልናስተላልፋት የሚጠበቅብን አደራ ነች። ያ ሊሆን የሚችለው ሁላችንም እከሌ አማራ ነው፣ ኦሮሞ ነው፣ ሙስሊም ነው፣ ክርስቲያን ነው፣ ትግሬ ነው፣ ጉራጌ ነው ሳንባባል ኢትዮጵያዊ ሲጎዳ ከሁሉም ኢትዮጵያዊ ጎን የቆምን እንደሆነ ነው። ጎንደር ላይ ሙስሊሞች ሲሞቱ ያለቀሰው ሙስሊም ነው። ጎንደር አሁን ወለጋ ላይ ሌሎች ሲሞቱ የሚያለቅሰው ሌላ ነው። ይሄ ነገር ጥሩ አይደለም። ከኢትዮጵያውያን የሚጠበቅ ነገር አይደለም። ኢትዮጵያ ከምስራቅ እስከ ምዕራብ፣ ከሰሜን እስከ ደቡብ እንደተረከብናት ለልጆች ልጆቻችን ማስተላለፍ እንድንችል በኢትዮጵያዊነት ብቻ አብረን እንቆም። ኢትዮጵያ ለሁላችንም ትበቃለች። ሃይማኖቶች ሊያጋጩን አይገባም። ሃይማኖተኛ አይጋጭም። አባት አከብራቸዋለሁ፣ እወዳቸዋለሁ። ሃይማኖት ይሄንን ነው የሚያስተምረኝ። እስልምና መከባበርን መዋደድን ነው የሚሰብከው። በዚህ መንፈስ ሀገራችንን ወደፊት እንድናስኬድ ፈጣሪ አላህ ይርዳን። በዚህ ፕሮግራም ላይ የታደማችሁ ሁላችሁም ጥሩ ጊዜ እንዲኖራችሁ፣ ፍቅር እንዲነግስባችሁ እመኛለሁ። አመሰግናለሁ።
ከዚህ በመቀጠል የሰሜን አሜሪካ የኢትዮጵያ ስፖርት ፌዴሬሽን ፕሬዚዳንት አቶ አብይ ኑርልኝ እንኳን ደህና መጣችሁ በማለት ፕሮግራሙን ይከፍቱልናል።
የተከበራችሁ፣ ለመላው ኢትዮጵያውያን የሰላም፣ የፍቅር፣ የመከባበር እና ተቻችሎ የመኖር ስሜት የተሞላበት ቆይታ እንዲኖራችሁ ምኞታቸውን በአክብሮት ገልጸዋል። የተከበራችሁ ኢትዮጵያውያን፣ አገራችን ውስጥ የደረሰውን ስቃይ፣ ሰቆቃ፣ መፈናቀል በማስታወስ የአንድ ደቂቃ የህሊና ጸሎት ቆማችሁ እንድታስቧቸው በአክብሮት እጠይቃችኋለሁ። አመሰግናለሁ።